አንቺ ምኑን ከምኑ እያገናኘሽ ነው የምታወሪው? ባጭሩ ቢያንስ V ነሽ ወይ ብለሽ አትጠይቂኝም?
ድሮ ነበረ እንደሱ የሚጠየቀው። ዘንድሮ ብዙ ሰው ጋር ስለማይገኝ ተረስቶ V ብታያቸው ቪትስ ለማለት ፈልገሽ ነው የሚመስላቸው። ምክንያቱም ከድንግል ይልቅ በብዛት የሚገኘው ቪትስ ነው።
የፈለግሽውን በይው። ለማንኛውም እኔ ግን ነኝ።
ምን እስካሁን?
አዎ፣ ምነው ደነገጥሽ?
እንዴ እንዴት አልደነግጥ? አንቺ እኮ አሁን ኮሚቴ ተዋቅሮ እንዲህ ታጥረሽ መጎብኘት ያለብሽ ሰው ነሽ።
የፈለገ ይሁን እሺ፣ ይቀመጥ፣ ክብሬ ነው።
ወይኔ በሞትኩት ክብር ነው እንዴ?
ወደሽ ከጋብቻ በፊት ማንም ሰው አይነካኝም። ለባሌና ለባሌ ብቻ ነው በክብር የማስረክበው።
ወይኔ እኔ መች አወኩልሽ ክብር መሆኑን። እንዲሁ ምን አለበት እንደ ማስተዛዘኛ አንድ ዙር ድጋሚ ተሰጥቶኝ እኔም በክብር እስከ ጋብቻ በጠበቅኩት።
ችግር በድንገት ይመጣል እንጂ አይገመትም። እሺ
እሺ።
እና ተናገራ።
ሚስቴን አገኘኋት መሰለኝ።
እስቲ ምን አለ?
ሚስቴን ያገኘኋት መሰለኝ።
አንተ በጣም ታሳዝናለህ። በጣም። እኔ ለስንቱ ጓደኛዬ ነው፣ አብሮ አደጌ ነው። ከመቀራረባችን የተነሳ ፈሳችንን እንኳን ከርቀት መለየት እንችላለን እያልኩ ለስንቱ ጉራዬን ስነፋ ትደብቀኛለህ።
ምን ደበቅኩ?
ከዚህ በላይ አፍህን ሞልተህ እኮ ሚስቴን አገኘኋት አልከኝ። እስከ ዛሬ ሚስት እንደጠፋብህ ለምን አልነገርከኝም?
ጠፍታለች እንዴ? እኔ እኮ
ተው እባክህ። እንዴ እሱ የነፍስ አባት ነው እንዴ ሁሉን ነገር ለሱ የምትነግረው? ይትባረክ ልጄ፣ ይሄ እኮ ችግር ሳይሆን ደስታ ነው። ይሄ እኮ ዓለም ነው። ይሄ እኮ ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ።
ኧረ ቆይ፣ ኧረ ቆይ፣
የምን ቆይ ነው? ያዝ ጨፍር። በዛውም ለሰርግ መለማመጃ ይሆናል። ያዝ።
ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው። ሆ ሆ ሆ።
የት ቤ ወንድሜ፣ ያዝ ያዝ እንጂ።
ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው። ሆ ሆ ሆ። ይትባረክ ጨፍር እንጂ ምን እንደ እርጥብ ፎጣ ያጥመለምልሃል።
አይ እናቴ፣ እሱ የት የለመደውን ጭፈራ ነው የሚያሳይሽ። እንደኛ ቀይ ወጥ እያሸተተ ድንኳን ሰበራ አልዞረ። ያዝ ያዝ ያዝ።
ቢሆንም እኔ እናቱ እያለሁ ሁሉን ነገር አስለምደዋል። ያዝ እንግዲህ ያዝ። ዓለም
ዛሬ ነው ዛሬ፣ ዓለም ዛሬ ነው። ያዘፍር ይኸውልህ በኋላ ይኸውልህ ሰርግ ላይ እንደዚህ ተገትሬ እቀራለሁ ብለህ ይኸውልህ የድንኳን ማቆሚያ ዘንግ ይመስል ይኸውልህ ፊኛና ዘንባባ ነው የሚያንጠለጥልብህ።
ፊኛና ዘንባባ ብቻ 10 አይነት ሶፍት ነው እንጂ የሚጠቀልለው።
ያዘፍር ሀይሎጋ ሀይሎጋዮ ሀይሎጋ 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 ሀይሎጋዮ
ሀይሎጋ ሀይሎጋ። አሁን ደመቅ አበባዬ ደመቅ አበባዬ ደመቅ አበባዬ አበባዬ።
ምን አለ ጭፈራውን አንድ ያቁማችሁ ብትሰሙኝ።
ምንድን ነው? እሺ ምንድን ነው የጨነቀ?
እኔ እኮ የጨነቀኝ
የጨነቀ ቁጭ በልና ቁጭ።
ተናገር እስቲ። እስቲ ምንድን ነው?
ምንድን ነው?
የሰርጉ ወጪ ነው እንዲህ ያሳሰበ? አይዞህ ይትባረክ፣ እኔ እናትህ ወገቤን አስሬ ድል አድርጌ ደግሼ ነው ምድር።
እሺ መጀመሪያ
መጀመሪያ መጨረሻ የሚባል ነገር የለም። አንተ የድግሱን ወጪና ሚስትህን ብቻ ይዘህ ትመጣለህ። እናቴ ደግሞ እዚህ ቀይ ወጡን አልጫ
ይሄ ወደዛ ወጥ የሆንክ ነገር። መጀመሪያ ወደ ዋናው ሶስት አይነት ክትፎ አለ። ጥሬ ክትፎ አለ፣ ጥብስ ክትፎ አለ፣ ቅቅል ክትፎ አለ።
አይ ድሃ አይበላውም እንጂ የምግቡን አይነትማ አፍጠርጥሮ ያውቀዋል። እሺ ሌላ አስቀጥል።
ከዛ አይብ በጎመን፣ አይብ በሚጥሚጣና በቅቤ የታሸ፣ ደግሞ ነጭ አይብ እንዲህ በቅቤው ጨቅ ያለበት።
አቤት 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 ሲጥም! ኡፍ፣ ምራቄ ሞቆ አፌን ሞላው እኮ።
ገና ምን አይተህ ወደ ጥሬ ስጋው ስንመጣ በዚህ በኩል ሽንጡ፣ በዚህ በኩል ብርንዶ፣ ታላቁ ዳቢቱ፣ ከላይ ደግሞ እንዲሻኛው ጉብ ብሎ።
እናቴ ቆይ ስጋ ቤት ሰርተሻል እንዴ? በአይነት በአይነት ደረደርሻቸው እኮ። አንድ ነገር ብቻ ረስተሻል። ጭራ። ድንኳን ሰባሪ ዝንቦች ስለማይጠፉ እነሱ ማባረሪያ ይሆንላል።
አንተ እኮ ስራህን አትዘነጋም።
ከዛ ደግሞ ወደ ወጡ ስንመጣ አልጫ አለ፣ ቀይ ወጥ አለ፣ ምንቸት ባልጫና በቀይ፣ ከዛ ደግሞ ትሪፓ።
በቃ ደግሳችሁ ስጨርሱ ጥሩኝ።
ቁጭ በል እንጂ የድግሱን ወጪ ለማን ትተህ ነው የምትሄደው?
ይትባረኬ የፈረንጁን ምግብ መይዘረዘርኩልህና ይኸውልህ ይትባረኬ ወጪውን ፈርተህ ከሆነ እኔ እናትህ ያለህን አንተ አምጣ እንጂ በአይነት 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 አድርጌ አብቃቅቼ ደግስልሃለሁ።
ቆይ ምን ተይዞ ነው የሁሉ የድግስ ዝርዝር? ልጅቷ እኮ ገና ሚስት ያልሆነችም።
እሱማ ልክ ነህ። ገና ሚስት አልሆነችም፣ ገና ፍቅረኛ ነች። የዘንድሮው ሴትማ bridal shower፣ baby shower፣ የቁም ሻወር፣ እናሸንፋለን ሻወር።
ምንድን ነው የሁሉ ሻወር? ልጅቷ እስከ ዛሬ ገላዋን አልታጠበችም እንዴ?
ቆይ እሺ፣ ክብር ብለሽ እስከ ዛሬ እንዳከበርሽ አክብርሽ፣ እድሜሽስ ቆሞ ይጠብቅሽ።
እድሜ የምለው ነገር እኮ ነኝ።
ምን እንዴ ገና ነኝ?
አዎ ገና ነኝ።
እንዴ የኔ እናት ገና ነኝ የምትይው ለትዳር እንጂ ለፕሬዚዳንትነት እጩ ለመሆን አይደለም ያልኩሽ።
ለምንም ይሁን ገና ነኝ።
አይደለሽም፣ አትገግሚ እንዴ። ትዳር ላይ የሴት ልጅ እድሜ ወሳኝ ነው። ለፕሬዚዳንትነት ቢሆን ግን ስራሽ የወንዝ ውሃ ከመመረቅ ስለማያልፍ ልትሞች አልጋ ላይ ተኝተሽ ራሱ ፕሬዚዳንት ሆነሻል ተብለሽ surprise ልትደረጊ ትችላለሽ።
ትዳር ለእኔ ካለ አልጋ ላይ ሆኜ እንኳን surprise የሚያደርገኝ ባል ይመጣል።
ምን እንድትሆኝለት?
ሚስት ነው።
እንዴ ሚስት ሆነሽ ካልወለድሽለት በመጃጀት ብዛት የሰፋ ቆዳሽን ወጥሮ ከበሮ ያደረገው።
ለምን አልወልድም?
ሞኞ፣ የአገልግሎት ዘመንሽን ከጨረስሽ በኋላ እንዴት ነው የምትወልጂው?
እግዚአብሔር ካለው በ90 ዓመት የወለደች እኮ አለች።
ወይ ጉድ! እሱ በደጉ ጊዜ ነዋ። አሁን በዚህ ክፋታችን አይደለም በ90 በ30 ዓመትም ልጅ የሚገኘው በስንት ግብግብ መሰለሽ
ስለዚህ ልጅ ከፈጣሪ እንጂ በእድሜ አይደለም ማለት ነው።
ነው እንጂ ወንድ ልጅ ነው እድሜው ገፍቶ ዱላ ቢይዝ እንኳን ደግፎ ቦታ ጋር የሚያደርሰው ካገኘ መንታ መንታውን ሊያስፈለፍልሽ የሚችል።
አንቺ ያን ያህል ከሳሰበሽ ለምን ሄደሽ አትወልጂም?
እኔማ ዘር ላለማበላሸት ምርጥ ዘር እየፈለኩኝ ነው።
ምርጥ ዘር ባይገኝስ?
ካልተገኘማ እንግዲህ ኩርባውን አልፌ ዋይ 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 ከማለቴ በፊት ፉንጋ ይሁን ኩርካ የጠለዘልኝን ዘር እንደ በረኛ ቀብ ነው ማለት ነው።
በቃ እኔን አጭቅጭቅኝ። እድሜሽ የምታውቂው አንቺ ራስሽ ነሽ። ሄደሽ ቀብ አድርጊው።
አደርገው ምን አማራጭ አለኝ? እንቁላል መጣል አቁማ ጭር እንዳለች ዶሮ ተዘቅዝቄ ብሰቀልም restart አላደርግም።
እኔ ከማልፈልገው ሰው ከምወልድ የሰው ልጅም ቢሆን አምጥቼ ባሳድግ ይሻለኛል።
የኔ እናት ቅድሚያ ለራስ እንቁላል ነው። እሱ አልሰበር ብሎ ከገገመ ቀጣይ አማራጭ ታደርገዋለሽ።
ገና አዳራሽ ሙሉ ድግስ ደግሳ ህዝብ አብልታ ኪስን ሙልጭ አርጋ አጣርታ ሳትጨርስ ዘው ብላ ተንጠልጥላ መታ ቤት ልትገባ ሚስት ልትሆን።
እውነቷን ነው። ይሄኔ እኮ እናትና አባቷም የስንቱን ሰርግ እየዞሩ በልተዋል። አሁንም ቢሆን ልጃቸውን ድረው ድል አድርገው ደግሰው ድረው ዓለማቸውን ማየት አለባቸው።
ዝም በላ እሷን እንዳትሰማት እሺ። ይትቤ ይሄ እንደ ሰዎቹ እኝኝ እንደሚሉት በትልቅ መኪና በሊሙዚን ድግስ ደግሰ በእግርህማ መኳተን የለብህም። ቢያንስ ቪትስ እንኳን ገዝተህ ራይድ ትሰራለህ። እሺ።
እንዴ ያለውን ሁሉ አውጥቶ ደግሶ ዓለሙን አይቶ ከዛ በኋላ እንኳን በእግሩ በዳዴስ ቢሄድ ሰርግና ሞት እኮ አንድ ነው፣ አይደገምም።
ማን ነው አይደገምም ያለው? ለሰርጉ አንድ ሴት ለመልሱ ደግሞ ሌላ ሴት የሚያገባበት ዘመን ላይ ደርሰናል እኮ።
እንደዛ እስከሚሆን ቢሞት ይሻለዋል።
ቢሞትስ? ድጋሚ ለማግባት ከተወሰወሰ ሞትስ ቢሆን መች ይበግረዋል? ሰማይ ቤት ሄዶ ይግባኝ ጠይቆ ተመልሶ ያገባል።
እንዴ ተስፋዬ፣ እንዴ የሰርግ ወሬ አቀዣበረ እንዴ? እንዴ ሞት እንቅልፍ መሰለ እንዴ ድጋሚ የሚነሳው? ከደየምክ እኮ በቃ ደየምክ እኮ ነው።
እናቴ አልሰማሁም በይ።
ምኑን?
አሁን እኮ እንደ እግር ኳስ ጨዋታ የባከነ እድሜ የሚጨመርበት ዘመን ላይ ደርሰናል። ይትቤ አሁን ባለፈ አንዱ ሞቶ ሊቀብሩት ሲሉ ከመቃብር ተነሳ ሲባል በሬዲዮ አልሰማህም?
አሁን ይሄ ከእኔ ጉዳይ ጋር ምን ያገናኘዋል?
ያገናኘዋል እንጂ ሰርግና ሞት አንድ ነው የሚለውን ለማብራራት ግብአት እንዲሆነኝ ነው። እስቲ እባክህ አስረዳልኝ።
አዎ የሞተ ሰው ተነስቷል ተብሎ በሬዲዮ ተነግሯል።
ትልቅ ሰው ትልቅ ሰው አየሽ፣ information ያለው ሰው እንደዚህ ነው። የአንቺ የ information መረብ የተዘረጋው የሴቶች እድር ላይ የእናቶች ፎረም ላይ ነው። ወይ መረጃ መረባችሁን ሰፋ አድርጋችሁ ዘርጉ፣ አሊያ ደግሞ ሬዲዮ ግዙ።
እኔ ሬዲዮ አላምንም።
ለምን?
ዜና ሁሉ ሞተ ሞተ ስለሆነ የሟቾችን ቁጥር ለመቀነስ ካለቃው ትዕዛዝ ተሰጥቶት የሞተው ሰው እንደገና ተነስቷል ብለህ በል ተብሎ ሊሆን ይችላል።
እኚህ ደግሞ የእድሜ ሙሰኛ ምን ያፈጣሉ? በእግዚአብሔር።
አንቺ ማንን ነው የምትሳደቢው?
እዛው ጋር ከልጁ ጋር ያሉት ናቸው። አባባ እኛ ገና ጭር አላልንም። እሺ።
ኧረ አንቺ ስነ ስርዓት ያዢ።
ሺባ ተወስሰውብን እኮ ነው። አይገርምሽ?
ምናልባት የሚያውቁ መስሏቸው ሊሆን ይችላል።
እንዴ እና እንደሚያውቁን ለማጣራት አንዴ ማየት አይበቃም እንዴ? እኚህ ቋምጦብን አስሬ ምላሳቸውን በማሽከርከር ብዛት ምላሳቸውን አጥወልውሎት እንጥላቸው ላይ ሊለጠፍ እኮ ነው።
ግፍ አትናገሪ። እኚህ ትልቅ ሰውዬ ናቸው። ምናልባት የልጆች አስተዳዳሪ ይሆናሉ።
ኧረ እባክሽ የወንድ ልጅ ስሜት በባከነ እድሜውም ቢሆን ኤርታሌ ነው፣ አይበርድም። አንቺ በሳቸው እድሜ ብትሆኚ ሽንትሽ ቀዝቅዞ የፍሪጅን ውሃ ያስንቃል።
ለነገሩ ልክ ነሽ። ቆመንም እየተከፋፈልን ሞተንም ሬሳችን በዘር እየተከፋፈለ ስለሆነ አንዱ ድንገት ተነስቶ ከኔ ዘር ነው በብዛት የሞተው ብሎ ብጥብጥ እንዳያስነሳ ከአንተ ዘር የሞቱትማ ግማሾቹ ተነሱ ብሎ ሊያረጋግጥ።
ኧረ እባካችሁ የኔን ጉዳይ ረስታችሁ እኮ ፖለቲካ ውስጥ ጭልጥ ብላችሁ ገባችሁ።
ውይ ኧረ አልረሳ ነው። ሰርግና ፖለቲካ አንድ ነው ብለን እኮ ነው። ይኸውልህ ይትባረኬ፣ አንተም ጥምር ትዳርን ትተህ አሃዳዊ ትዳር ነው መመስረት ያለብህ። እሺ።
እንደዛም አይሆንም። ይሄ የሴቶችን ዲሞክራሲያዊ መብት መንካት ነው።
እንዴ?
አሁን የይትባረክ ደሞዝ አገሪቷ ባለችበት ነባራዊ ሁኔታ አንድ ክፍለ ከተማን ያስተዳድራል እና ሁለትና ከዛ በላይ የሆኑ እኛ ተግባብተናል፣ ተስማምተናል፣ በጥምር አግባን ቢሉት እምቢ ሊል ነው?
አይ ይሄማ ባህላችንም አይፈቅድም። ወይ ደግሞ እንደ ድሮ ቦቴ ሾፌር አራርቆ ያስቀምጣቸዋል እንጂ አንድ ላይ በጥምር አይሆንም። ኧረ አይሆንም።
አራርቆ ማስቀመጥ ማለት እኮ ያው ከፋፍሎ መግዛት ማለት ነው። ትንሽ ዘመን ስታደርጊው ደግሞ ፌዴራሊዝም። ቆይ ይትቤ፣ አንተ በዚህ ጉዳይ ምን ትላለህ?
እስቲ እንደው
አሁን እያማከራችሁኝ ነው፣ ግራ እያጋባችሁኝ።
ኧረ ጠላት ግራ አላጋባንህም። አሁን እኮ የአንድ ወገን ሀሳብ ብቻ የሚሰማበት ሳይሆን በውይይት ነው ስለተባለ አንተ በዚህ ነገር ላይ ምን ትላለህ ለማለት እኮ ነው።
ቆይ ቆይ እናቴ፣ ትንሽ ጭዊያችን ከበድ ብሎት ይሆናል።
ስለዚህ ኳስ በመሬት እናርግለታ።
እንዴ አሁን ደግሞ ወደ ኳስ ጨዋታ ልገቡ?
ኧረ ተረጋጋ ይትቤ። ኳስ በመሬት ማለት በሚገባው ቋንቋ አውርደን እንንገረው ማለት ነው።
እሺ ይሻለኛል። እንደዚህ እንደ አባቴ ግራ አታጋቡኝ።
ኧረ እኛ በቀኝ አውለን ብለን የተነሳን ሰዎች ነን። ግራን ራሱ ግራ እናጋባዋለን እንጂ አንተን ይትቤ፣ ኧረ በፍጹም።
የተባባል ነው እሷ አንድ ሚስት ነው ማግባት ያለበት ስትል፣ እኔ ደግሞ ዘመኑ የጥምር መንግስት ነው ከአንድ በላይ ነው ማግባት ያለበት አልኳት።
አዎ እንዴ አንድ ሚስት ነው የማገባው እኮ።
እኮ እኔ ልጅ የመቻጣሁት።
አንተ ባታገባም እሷ ታገባልሃለች። አዲስ የቬሎ ፋሽን ሲመጣ ከፋሽኑ ጋር የሚሄድ አዲስ ወንድ አይንህ እያየ ላፍ።
ባለው ቬሎ ነው የምታገባው። ቬሎውን ከሆነ የፈለገችው 10ኛ ዓመት 50ኛ ዓመት እያለ ራሱ መልሶ ያገባታል።
አይ እናቴ፣ 10ኛ 50ኛ ድረስ ማን ያቆየዋል? አምባገነን ስርዓት እንደሆነ ተገርስሷል። የራስን እድል በራስ የመወሰን መብት እስከ መፋታት ብላ ታባርረዋለች።
በትዳር ላይ ዲሞክራሲያዊ መብት ማለት ተስማምቶ ትዳርን መምራት እንጂ አንዱ ወገን በቃኝ ብሎ ትዳርን ማፍረስ አይቻልም ብሎ ይትቤ ይገግምባታል።
የዛኔ ደግሞ ዲሞክራሲያዊ መብቷን ለማስከበር መንገድ መዝጋት ባትችል በሯን ዘግታ በደህና ዱላ አናት አናቱን ትቀጠቅጥልኛለች።
ዘንድሮ ሰው ሁሉ በፖለቲካ ተለክፏል እንዴ? ስለምንድን ነው የምታወሩት? እኔ ምንም ሊገባኝ አልቻለም። ትዳር ለመሰረት እንጂ መንግስት ለመሰረት አይደለም። አማክሩኝ አልኳችሁ።
ምን የዘንድሮ ፖለቲካ ያልነካካው ነገር እኮ የለም። ታዲያ ትዳርን ከፖለቲካ እንዴት ለይተን እንንገርህ?
አሁንስ መረረኝ እንዴ! በቃ ተዉት።
ኧረ እርሶ ሰውዬ ምግብ እያበዙ ነው።
ምን አባ ገዝተልኛል?
አይ
ወረኛ ታዲያ ዝም በል እንዴ! ኧረ ሺ ኧረ ይደብራል እንዴ! ኧረ ክላብ አድርግልኝ ጭቆቹን። እንዴ! ሺ ኧረ ይደብራል። በጣም ተመስጠውብኛል።
ተመስጠውብኛል።
እንዴ አታያቸውም እንዴ? ለእኔ ነው የሚሆነው፣ ለእኔ ነው የሚሆነው እየተባባሉ ሁለቱም እኮ።
እርሶ ምንድን ነው የሚሆኑላቸው?
ወላጅ አልባ ስለሆኑ አባት።
እንደዛ ከሆነ ጥሩ ነው። ለእርሶም ለነፍሶት ይሆኖታል።
ዥልጥ ይመስላልና አሁን ስታየኝ እኔ እስቲ ምን ወላጅ አልባ ሰብሳቢ ይመስላል? አፍቅራዊ ነው እንጂ what you mean?
እርሶም
ታዲያ አይገርምም?
ቆይ እንጂ ይትባረክ፣ የምን ፓርላማ ረግጦ መውጣት ነው?
ይትቤ እሺ ተረጋጋ። እንደ ገዢው ፓርቲ 40 ደቂቃ ባንሰጥህም እንደ ተቃዋሚ ፓርቲ 2 ደቂቃ ሰጥተናል። እስቲ ሐሳብህን ባጭሩ አብራራ።
የፖለቲካ ወሬያችሁ፣ ጭፈራችሁ፣ የድግስ ዝርዝራችሁ ምናምን ገና ምንም ባልጨበጥኳት ነገር እኮ ነው።
የምን መጨበጥ? ገና ለትዳር አዲስ ስለሆንክ ነው ግራ የተጋባው። አይዞህ፣ ይኸውልህ ሚስት ስታገባ አልጋ ላይ ይዛት ትወጣለህ፣ ትስማታለህ ምናምን ምናምን እንጂ አይጨበጥም። የሚጨበጠው ዘመድ አዝማድ፣ ጓደኛ፣ ወዳጅ ምናምን ነው። እሺ?
ልክ ነው። ሚስትህ ምን ይሁን ብለህ ትጨብጣታለህ። መጨበጥ እንኳን ካማረ ዘመድ ምናምን ሲመጣ ትጨብጣለህ። እሺ።
ይኸውልህ አይን ላይን እየተያዩ መሳሳም አፍረህ ከሆነም እንደ ጥንቱ መብራት አጥፍተህ እሺ።
ይኸውላችሁ መጨበጥ ያልኳችሁ እንደዚህ እጅ መጨበጥ አይደለም። የጨነቀው ሰው አታውቁም እንዴ? ምን አለ አንዴ አውርቼ እስከምጨርስ ዝም ብትሉ።
ቃለ ጉባኤ የሚይዝ ሰው ስለሌለ ከስር ከስር ካልተራረምን ተያይዘን እንዳንጠፋ እኮ ነው። እሺ ቀጥል።
ሚስቴ ያልኳችሁ ልቤ ስለደነገጠላት ውስጤም ሚስት ናት ሚስት ናት ስላለኝ እንጂ ገና ትናንት ነው መስሪያ ቤታችን ተቀጥራ መታያየዋት።
ምን?
እንዴ?